የቢትኮይን ፈጣሪ የሚባለው ሳቶሽ ናካሞቶ የት ነው ያለው? ቢትኮይን የ2 ትሪሊየን ዶላር የክሪፕቶ ከረንሲ ኢንዱስትሪ ነው። በዓለም ዙሪያ በሚሊዮኖች ዘንድ ጥቅም ላይ ይውላል። በአንዲት ሀገር official የሆነ መገበያያ ለመሆንም በቅቷል። ምንም እንኳን ቢትኮይን እንዲህ ቢስፋፋም አሁንም አንድ ሚስጥር ፍቺው አልተገኘም። የቢትኮይን ፈጣሪ የሚባለው ሳቶሽ ናካሞቶ ማን ነው? ብዙዎች ይህን ጥያቄ ለመመለስ ሙከራ አድርገዋል። ብዙዎች አልተሳካላቸውም። በጥቅምት ወር በወጣ አንድ የኤችቢኦ ዘጋቢ ፊልም የቢትኮይን ፈጣሪ ካናዳዊ ፒተር ቶድ ነው ይላል። ፒተር ቶድ ተጠየቀ። የቢትኮይን ፈጣሪ አንተ ነህ ወይ ሲባል፣ ነገር ግን ግለሰቡ የመለሰው መልስ ብዙዎቹን ግራ ያጋባ ነው። እኔ አይደለሁም ነው ያለው። ባለፈው ሐሙስ የቢትኮይን ፈጣሪ የሆነው ግለሰብ በቅርቡ በጋዜጣዊ መግለጫ ራሱን ይፋ እንደሚያደርግ ተናገረ። ሳቶሽ ናካሞቶ ማን ነው? ሳቶሽ ናካሞቶ የሚባለው ማን ነው የሚለው ጉዳይ እንዲህ አሳሳቢ የሆነው ዓለማችንን ከቀየሩ ሰዎች አንዱ ሆኖ እንዴት ማንነቱን አይታወቅም የሚለው ምላሽ አለመገኘቱ ነው። አልፎም ከ1 ሚሊዮን በላይ ቢትኮይን ባለቤት የሆነው ሳቶሽ ቢትኮይኑ ወደ ገንዘብ ቢመነዘር በርካታ ቢሊዮን ዶላሮች አሉት ማለት ነው። የቢትኮይን ዋጋ ከምን ጊዜውም በላይ ጨምሯል። ጋዜጣዊ መግለጫውን ያዘጋጁት ሰዎች ለመግቢያ ክፍያ ያስከፍላሉ። ከፊት ለፊት ለመቀመጥ 100 ፓውንድ ያስከፍላል። ጋዜጠኞቹ የፈለጉትን ለመጠየቅ ከፈለጉ ተጨማሪ 50 ፓውንድ ይከፍላሉ ይባላል። አዘጋጁ ቻርልስ አንደርሰን እንደሚለው ሳቶሽ በግል ቃለ መጠይቅ ለማድረግ 500 ፓውንድ መክፈል ግድ ይላቸዋል ይላል። የቢቢሲው ጆን ታይድ ገንዘቡን መክፈል አልችልም የሚል ምላሽም ሰጥቷል። እንደተጠበቀው መቀመጫዎችን ይህን ያህል አልሞሉም። አንድ ደርዘን የሚሆኑ ጋዜጠኞች መግለጫውን ለመታደም ተገኙ። ትንሽ ቆይቶ ግን አብዛኛው ጋዜጠኛ ሁኔታው ግር ይለው ጀመር። የጋዜጣዊ መግለጫ አዘጋጆቹም ሆኑ ሳቶሽ ነኝ የሚለው ግለሰብ የክስ ሂደት ላይ መሆናቸው የታወቀው ትንሽ ቆይቶ ነው። ሳቶሽ ነኝ ብሎ መቅረባቸው ክስ ውስጥ እንዲገቡ አድርጓቸዋል። አንደርሰን ትንሽ ቆይቶ ሳቶሽ ነኝ የተባለውን ሰው ወደ መድረክ ጠራው። ስቴፈን ሞላህ የተባለው ሰው ወደ መድረኩ መጥቶ አዎ እንደዚህ ወጣሁ፣ አንድ ነገር ግልጽ ለማድረግ ነው። እኔ ሳቶሽ ናካሞቶ ነኝ። በ blockchain ቴክኖሎጂ ቢትኮይንን የፈጠርኩ እኔ ነኝ ብሎ ወጣ። ቀጥሎ ከጋዜጠኞች በርካታ ጥያቄዎች ይቀርቡለት ጀመር። ነገር ግን ግለሰቡ ለሚቀርቡለት ጥያቄዎች ትክክለኛውን ምላሽና ማብራሪያ ማቅረብ አልቻለም። የቢቢሲው ጆይ እና ሌሎች ጋዜጠኞች የመግለጫውን አድራሻ ጥለው መውጣት ጀመሩ። ሞላህ ብቻ አይደለም እኔ ሳቶሽ ናካሞቶ ነኝ ብሎ ወደፊት ብቅ ብሎ የሚያውቀው። በርካቶች የቢትኮይን ፈጣሪ ነኝ ብለው ሳይሳካላቸው ቀርቷል። በአውሮፓውያኑ 2014 የወጣ የኒውስ ዊክ ጋዜጣ ዘገባ ዶሪያን ናካሞቶ የተባለው ጃፓናዊ አሜሪካዊ ሰው ነው ቢትኮይንን የፈጠረው የሚል ዘገባ አስነብቧል። ነገር ግን ግለሰቡ ራሱ እኔ አይደለሁም የሚል ምላሽ ሰጥቶበታል። ከአንድ ዓመት በኋላ ደግሞ አውስትራሊያዊው የኮምፒውተር ሳይንስ ክሬግ ራይት የቢትኮይን ፈጣሪ ነው የሚል ወሬ ቢሰማም ክሬግ ግን እኔ አይደለሁም ሲል አስተባብሏል። ቢሊዮነሩና የክሪፕቶ ከረንሲ አቀንቃኙ ኢላን መስክም ይህ ስም ተሰጥቶት እኔ አይደለሁም የሚል ማስተባበያ ሰጥቶበታል። ሳቶሽ ናካሞቶን ፍለጋው ቀጥሏል። ምናልባት አንድ ቀን ጥያቄው ምላሽ ያገኝ ይሆናል።